ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? እንደተለመደው ፈጣንና ታማኝ መረጃውን ዛሬም ይዘንላችሁ ወደ እናንተ መጥተናል። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነጻ የሚያደርገው አወዛጋቢ ድንጋጌ መሰረዙ ተሰምቷል። በወንጀል የተገኘ ንብረት ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጸመውን የወንጀል ድርጊቶች ከተጠያቂነት ነጻ የሚያደርጉ ድንጋጌዎች ተሰርዘዋል። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎም ስለሚደረግ እና በአተገባበሩ ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው ተብሏል። አወዛጋቢው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረት ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅ ላይ ነበር። እነዚህም ወንጀሎች ለመከላከልና ለመቆጣጠር ከ12 ዓመት በፊት የወጣውን ህግ ያሻሻለው አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 2017 ነበር። ዝርዝሩን እንዲህ በጥንቅራችን ይዘንላችኋል። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ።
እና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 49 ንዑስ አንቀጽ 2 ንዑስ አንቀጽ ሀሌታ መሰረት ውሳኔ የተሰጠበት ድንጋጌ እንዲታረም ከሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበ የውሳኔ ሀሳብ ነው። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 37ኛ መደበኛ ስብሰባው በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅን አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ ረቂቅ አዋጁን አዋጅ ቁጥር 1387 ዝባር 2017 አድርጎ ማጽደቁ ይታወቃል። ሆኖም በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 780 ዝባር 2005ን ለማሻሻል በወጣ አዋጅ ቁጥር 1387 ዝባር 2017 ላይ ከነባሩ አዋጅ አንቀጽ 26 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ ንዑስ አንቀጽ 4 ሆኖ በልዩ የምርመራ ዘዴ የወንጀል ድርጊትን ለመመርመር ስልጣን ባለው አካል ወይም በፍርድ ቤት ፍቃድ ያገኘ ሰው የወንጀል ፍሬን ተከታትሎ ለመለየት በሽፋን ስር የምርመራ ስራውን ሲያከናውን ለሚያጋጥመው ከአቅሙ በላይ የሆነና ከፍቃዱ ውጭ በሚወስደው እርምጃ ከግድያ ወንጀል በስተቀር የወንጀል ድርጊት ሆኖ ክስ አይቀርብበትም በማለት እንዲገባ የተደረገው ድንጋጌ አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁም ለህትመት ያልበቃና በሂደት ላይ ያለ በመሆኑ በምክር ቤቱ የአሰራር እና የአባላት ስነ ምግባር ደንብ ቁጥር 6 ህዝባር 2008 አንቀጽ 49 ንዑስ አንቀጽ 2 ንዑስ አንቀጽ ሀሌታው መሰረት ድንጋጌው ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ አመሰግናለሁ።
እናመሰግናለን። በቀረበው ውሳኔ ሀሳብ ላይ ጥያቄ፣ አስተያየት ያለው?
አመሰግናለሁ። የተከበረው አፈ ጉባኤ፣ ባለፈው ሳምንት ውስጥ ይመስለኛል ሽብርተኝነትና በወንጀል የተገኘ ድርጊት ህጋዊ አድርጎ ሀብቱን ለማቅረብ ለመከላከል የወጣ አዋጅ ላይ ያንን ክርክር ሲደረግበት ነው የነበረው። ስለዚህ ይህ ማሻሻያ በሞሽን ደረጃ ቀርቦ መምጣቱ ተገቢ ነው ብዬ ወስዳለሁ። ምክንያቱም አንዳንድ ህጎችን በምናወጣበት ጊዜ ሊያስከትሉ የሚችሉትን ጉዳቶች ጭምር ከሌሎች ህጎች ጋር ያላቸውን መስተጋብር በደንብ ፈትሾ ማየቱ ጥሩ ስለሆነ አሉታዊ ተጽዕኖውን ለማስቀረት ያግዛል ብዬ አምናለሁ። ይህም ብቻም ሳይሆን አንዳንድ ጊዜ በዚሁ ምክር ቤት የምናወጣቸው ህጎች አንዳንድ ጊዜ ወደ ህትመት ከመሄዳቸው በፊት በአባላት ስነ ምግባርና አሰራር ደንብ መሰረትም የሆኑ ማሻሻያዎችን ማከሌ ትዝ ይለኛል። በኮሚቴ ውስጥ ነበርኩና የመጨረሻ edition ካለቀ በኋላ ወደ ህትመት የሚሄደው በአፈ ጉባኤው ከታየ በኋላ የሚል ነገር ሁሉ አካተን ነበር እና ይህንን ያኔ ስናደርግ በተግባር በዚህ ምክር ቤት የምናወጣቸው አንዳንድ ህጎች አልፎ አልፎ በምክር ቤቱ debate የተደረገባቸውና መካተት አለባቸው ተብለው የተነሱ ሀሳቦችን ሳያካትት የሚወጣበት ሁኔታ ነው የነበረው። ለምሳሌ ማንሳት ይቻላል። አዋጅ ቁጥር 1263/2014 ስናወጣ ባህልና ስፖርትን በተመለከተ እንዲቀር ተብሎ የነበረው አሁን በአዋጁ ታትሞ እናገኘዋለን። በመከላከያ አዋጅ ስናወጣም ተመሳሳይ ግድፈቶችን አይተናል እና እኔ በዚህ ደረጃ አሁን ተደርሶበት ሳይታተም በፊት ይሄ ጉዳይ በዚህ ልክ መጥቶ እርምት መወሰዱ በጣም ተገቢና ትክክል ነውና ይህን motion ብናጸድቀው የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
እናመሰግናለን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እኔ እጅግ በጣም ነው ደስ ያለኝ ይሄ አንቀጽ መሻሻሉ። ባለፈውም ለውሳኔ ሲቀርብና ሊጸድቅ ሲል personally specially ይህን አንቀጽ ተቃውሜ ነበረ በግሌ። ሌሎቹን እንዳለ ደግፌ፣ ግን እኛ ባለንበት ሁኔታ ባለፈውም አይተናል። የአስቸኳይ ጊዜ አዋጅ በታወጀበት ሰዓት አንዳንድ የጸጥታ አካላት personal ፍላጎታቸውን ሲያሳድሩ አይተናል። በህዝባችን ላይ ከፍተኛ መማረርም ያሳድሩ ነበርና ይሄ አዋጅ ደግሞ ሲወጣ ያለነው አፍሪካ ሀገር ነው፣ እናውቀዋለን ያለንበት ሁኔታ። በመንግስት እንዲህ አይነት የአዋጅ ድጋፍ የምናገኝ ከሆነ የመንግስታችንም ዓላማ ስላልሆነ እንዲህ አይነት ነገር ይህ አንቀጽ መቅረት አለበት በሚል personally ተቃውሞ ነበረ። በኋላ ላይ ግን ያው የፓርቲ ዲስፕሊንም ስለሆነ አዋጁን አጽድቄያለሁ personally። ግን ከዛ በኋላ በጣም feel አድርጎኛል እንደ ግሌ። በኋላ ላይ ስንወያይ ውጭ ላይ በጣም ብዙ ሰው accept አላደረገም። በዚህ ደረጃ ደግሞ አሁን ክቡር አፈ ጉባኤ ከመጽደቁ በፊት፣ ከመታተሙ በፊት ታይቶ እንዲህ አይነት እርምት መደረጉ በግሌ በጣም መለመድ ያለበት አሰራር ስለሆነ እንዲህ አይነት አዋጅ ወደፊትም ከመጽደቃቸው ከጸደቁም በኋላ እንዲህ አይነት እርምት እየመጣ መጽደቁ በጣም ተገቢ ነው። ይህ አንቀጽ መስተካከሉ በግሌ ያስደስተኛል። ስለዚህ በዚሁ እንዲሆን የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እናመሰግናለን። የቀረቡት የድጋፍ አስተያየቶች ስለሆኑ ውሳኔው ወደ ማጽደቅ እንሄዳለን። የተለየ ነው? የተለየ ነው?
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተለየ የሚሆነው ያን የነበረው ሂደት ለመናገር እንጂ ይሄ መምጣቱ ትክክል አይደለም እያልኩ አይደለም። በጣም ትክክል ነው። ተመልሶ መምጣቱ በጣም ትክክል ነው። የዛኔ መሆን አለበት ብለው እጅግ በጣም ሲከራከሩ ከነበሩ ሰዎች አሁን ደግሞ ትክክል ነው ብለው ሲናገሩ ደግሞ በአንድ ምላስ ሁለት ራስ ያስባል። በአንድ ምላስ ሁለት ራስ መሆን አለበት፣ ከመግደል ውጪ የአባ ቢላ ልጅ መሆን አለበት ብለው ሌሎችን ጥያቄ ያነሱ ሰዎች harass በሚያደርግ መልኩ ንግግር ሲያደርጉ ነበር። ምክር ቤታችን ሰብአዊ መብት ይጣስ ብሎ ነው ይህን አዋጅ ያጸደቀው። ሰብአዊ መብት መጣስ አለበት። እኔ ተቃውሞ አይደለም፣ ታቅቦ ነኝ። በወቅቱ ሶስት ተቃውሞ አንድ ታቅቦ አለው። አንዱ ታቅቦ ነኝ። የተታቀብኩት ይሄን አንቀጽ ብቻ ነው። ይሄ አንቀጽ ደግሞ በቋሚ ኮሚቴው የተጨመረ ከመጀመሪያው አንቀጽ ተይዟል ነው፣ አዲስ ድንጋጌ። ይሄ ደግሞ ሰዎች ከመገደል ውጪ ሽባ እንዲሆኑ፣ ተቆራርጠው እንዲወድቁ ህጉ ትክክል ነው። ሌብነት የተገኘ ገንዘብ ህጋዊ አስመስሎ የሚጠቀም አካል መኖር የለበትም። ሀገራችንን እየጎዳ ያለው ይሄ ነው። ያው ብዙ ሽፋኖች በመጠቀም፣ እዚህ መግለጽ የማልፈልጋቸው ሽፋኖች በመጠቀም የሀገራችን ሀብት እየባከነ ያለው በሌብነት ነው። ይህ ትክክል ነው። ሁለተኛም ሽብርተኝነት፣ አሸባሪ የተባለ አካል ሀገር ሲያሸብር በገንዘብ መርዳት ተገቢ አይደለም። ይሄ ትክክል ነው። ይሄኛው አዋጅ ግን ተመልሶ መምጣቱ ጤነኛ፣ የምክር ቤቱ ደግሞ አቅሙንም ጭምር የሚያይ፣ የኛ አቅም ምን አይነት ቦታ ላይ እንዳለን የሚያይ የገመተ ነው።
በጣም ነው የማመሰግነው ክቡር አፈ ጉባኤ። ተመልሶ በአስተባባሪ ተወያይታችሁበት መምጣቱና መመለሱ። ከዚህ ጋር ተያይዞ አንድ ሌላ ነጥብ ማንሳት እፈልጋለሁ። የካሳ አዋጅ በተመለከተ አዋጁ ከወጣበት በፊት የነበረው የካሳ ክፍያ በነበረበት እንዲከፈል ወስኗል። ይሄ ጉዳይ ጠቅላይ ሚኒስትሩም ሲመልሱ፣ ተከበሩ ፋይናንስ ሚኒስቴርም ሲመልሱ እንዳለ እንደጸደቀ ነው ይመስል። ይሄ መሆን የለበትም። ይሄ ምክር ቤት ያጸደቀው አዋጅ መልሶ በአሁኑ አይነት ካላስተካከል ነው በስተቀር በእርሶ መዶሻ ተወስኖ ሄዶ እንዲታተምና ፕሬዚዳንቱ እንዲፈርሙበት ከታዘዘ በኋላ ያ ነገር ተመልሶ መላልሶ እዚህ ጋር መግለጽ ተገቢ አይደለም። መጀመሪያ ሲገለጽ የነበረው ምንድነው? እኛ አምነንበታል። ምንድነው ያመንነው? ክልሎች ከፌዴራል ለሚመጣ በጀት ሌላ አድርገው ግምት በሚሰጡበት አላግባብ ግምት ይሰጣሉ። ከፕሮጀክቱ በላይ ወጪ ይወጣል። ይሄ እናምንበታለን። ሁሉም ጋር ያለ ነው። ሰዎች የሚከብሩበት ነው። ከዛ በፊት ግን የነበረው ጉዳይ ባለበት እንዲቀጥል፣ ከአሁን በኋላ ችግርም ካለበት ይጠና። ያ መጀመሪያ ቀን ላይ እንደዛ ብለን ነው ያስቀመጥነው። ያ ጉዳይ እርሶም ያስረዱ በእርሶ አፍ። ምክንያቱም በዚህ ምክር ቤት የምንወስናቸው ጉዳዮች በእርሶ አፍ አዎ ካልተባለ ሊሆን አይችልም። በአፈ ጉባኤ ካልተወሰነ በመዶሻ ተመቶ ይሄ አዋጅ ከዛሬ ጀምሮ እንደዚህ አይነት ቁጥር ላይ ተመዝግቧል ካላሉ አይሆንም ብለዋል። ይህን እስካሉት ድረስ ለምንድን ነው እንደዚህ አይነት ነገሮች ሊፈጠሩ የሚችሉት? ይሄኛው በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። ያው አዋጁ በምናጸድቅበት ጊዜ በዚህ ጉዳይ ላይ በመሰረታዊነት ክርክር ተደርጓል። ነገር ግን በምርመራ ወቅት የሚመረምረው አካል አስቸጋሪ ሁኔታ ውስጥ ባለበት ጊዜ ከዚህ ውጭ ሊያደርግ የሚችለው ጉዳይ እንደሌለ ዋስትና ሊያገኝ እንደሚገባ በደንብ ማብራሪያ የተሰጠበት ጉዳይ ይመስለኛል። ከዛ በኋላ ምናልባት በተለያየ መልኩ ጫጫታ በዝቶበታል በጉዳዩ ላይ። በዚህ አንቀጽ ብቻ ብዙ ጫጫታ ውጭ ላይም ሲሰማ ነበር በተለያየ መልኩ። ስለዚህ አሁን የሚመረምሩ ሰዎች የአደገኛ ችግር ውስጥ ባሉበት ሁኔታ ውስጥ የዚህ አይነት ዋስትና ሊያገኙ ከማይችሉ ከሆነ ሊመረምሩ ፈቃደኛ ይሆናሉ ወይ? ሊገቡ ፈቃደኛ ይሆናሉ ወይ? አንዳንድ ጊዜ በጣም አደገኛ ችግር ውስጥ ባሉ ሰዎች ውስጥ የሆነ ዋስትና የማንሰጣቸው ከሆነ እንደዚህ አይነት risk ሊወስድ የሚችል አካል ላይኖር ይችላል እና እኔ መጀመሪያ የነበረው ቢጸድቅ የሚል በዛ ደረጃ ነው ድጋፍ የሚሰጠው።
ለውሳኔ የማያስቸግር ነው አይደለም? ለመወሰን አያስቸግርም። ምክንያቱም ዋስትና መስጠትና ሌላ ነገር እንዲያደርግ ማድረግ የተለያዩ ነገሮች ናቸው። ዋስትና መስጠት ሌላ ነው። ስለዚህ ያን ደግሞ የሚሰጥ ህግ አለ። ዋስትና ራሱ የሚሰጥ ህግም አለ። ለዚህ አይነት ምርመራ ስራዎች ማለት ነው። ስለዚህ ለመወሰን አያስቸግርም ለማለት ነው። ወደ ሂሳብ ተመልሰን አንሄድም ለማለት ነው። አስተያየት አለ?
አመሰግናለሁ የተከበሩ አፈ ጉባኤ። ትንሽ ሀሳብ መስጠት የፈለኩት ይህ ድንጋጌ ምክር ቤቱ ቋሚ ኮሚቴው ሰብአዊ መብት መጣስ አለበት ብሎ የተደነገገ ድንጋጌ እንዳልሆነ መታወቅ አለበት። አሁን በሰፊው እንዲተረጎም ነው የተደረገው። አሁን በሽፋን ስር የሚደረግ ምርመራ ከአቅሙ በላይ በሆነ ምክንያት እና ከፍቃዱ ውጪ በሚፈጸም ወንጀል ወንጀል ሆኖ ክስ አይቀርብበትም። ያ ወዴት ነው የሄደው? በቃ ሰው አትግደል፣ ከዛ ውጪ torture መፈጸም ይችላል፣ ምን መፈጸም ይችላል ተብሎ በሰፊው እንዲተረጎም በምንም የማይገናኝ ነገር ማለት ነው። ይሄ undercover የሚደረግ ምርመራ ነው። ሰው ማንነቱን ደብቆ ወንጀል ሽብርተኝነትን በገንዘብ ማርዳት ወንጀል ለመከላከል ለመቆጣጠር ሲሄድ ከአቅሙ በላይ በሆነና ከፈቃዱ ውጭ በሚመጣ እንትን በሚወስደው እርምጃ ተጠያቂ አይሆንም የሚል ነገር ነው። ይሄ ከፍቃዱ ውጪና ከአቅሙ በላይ የሚል ነው።
ይህንን ወዴት ነው የተተረጎመው? በሰፊው እንዲተረጎም ስለተደረገ ነው ቋሚ ኮሚቴውም እንዲወጣ የወሰነው እንጂ በእኛ ሀገር ብቻ አይደለም፣ በዓለም አቀፍ ሕጎችም አሉ። ዓለም አቀፍ ስምምነት ኮንቬንሽኖች ውስጥ አሉ። ከለላ ይደረግለታል እንደዚህ አይነት ምርመራ የሚያካሂድ ሰው። በእኛ ሀገር በጣም በሰፊው ስለተተረጎመ እና አሉታዊ ተጽዕኖ የሚያስከትል ስለሆነ ይሄ ነው እንጂ መጀመሪያ ቋሚ ኮሚቴው የሕግ ጥሰት ፈጽሞ እንዲፈጸም ብሎ ለቋሚ ለምክር ቤቱ የሚያቀርበ ጉዳይ እንዳልሆነ መገንዘብ አለበት። በዚህ ሁኔታ ታይቶ ንዑስ አንቀጹ እንዲወጣ ቀሪ እንዲሆን ምክር ቤቱ ቢወስን ጥሩ ነው የሚል ሀሳብ ለመጨመር ነው። አመሰግናለሁ።
እናመሰግናለን። በዚህ መሰረት በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 49 ንዑስ አንቀጽ 2 ሀሌታው መሰረት ውሳኔ የተሰጠበትን ድንጋጌ እንዲታረም እና ድንጋጌው ቀሪ እንዲሆን የቀረበው የውሳኔ ሀሳብ ውሳኔ ቁጥር 11/2017 ሆኖ መጽደቁን የምንደግፍ አመሰግናለሁ። ተቃውሞ፣ ድምፀ ታቅቦ የለም። ስለዚህ የህግ ፍትህና ጉዳይ፣ አቤት፣ ተቃውሞ አለ? ተቃውሞ አለ? ድምፀ ታቅቦ፣ ታቅቦ። በዚህ መሰረት የህግ ፍትህ ጉዳዮች ቋሚ ኮሚቴ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 49 ንዑስ አንቀጽ 2 ሀሌታው መሰረት ውሳኔ የተሰጠበት ድንጋጌ እንዲታረምና ድንጋጌው ቀሪ እንዲሆን የቀረበው የውሳኔ ሀሳብ በአዋጅ ቁጥር 1387/2017 ላይ የተደነገገው እንዲወጣና ቀሪ እንዲደረግ የሚለው ውሳኔ ሀሳብ ውሳኔ ቁጥር 11/2017 ሆኖ በአንድ ድምፀ ታቅቦ በአብላጫ ድምፅ ጸድቋል።